ሲል ኖሮ ነገር ግን በስተመጨረሻ ድረስ የአባቱን ነገር ተቀብሎ እንዲሁም ደግሞ ትሁት የምትለውን ነገር በመስማት ሁኔታውን ሲከታተል ነበር። እሱም እያወቀ እንዳላወቀ ሲሆን አባቱ ቃል አስገብቶ ስለነበረ እሺ በማለት ሁሉን ነገር ሲከታተል ቆይቶ እየተናደደም እየተበሳጨም ብዙ ነገሮችን እያየ እንዳላየ ሲያልፍ ኖሮ ዳኒንም ልክ እንደ ወንድሙ አድርጎ ተቀብሎ ትሁትን መርዛ ልትገላት ሁሉ እያወቀ እንዳላወቀ ዝም ብሎ አባቱንም ብዙ ነገር ብዙ በደል እንዳደረሰችበት እሱን ሁሉ እያወቀ እንዳላወቀ ሆኖ ነበር። ነገር ግን በስተመጨረሻ አባቱና ካሌብ በመመካከር የሆነ ዝግጅት እናድርግና ከዚህ በላይ እናንተንም አላስጨንቃችሁም፣ ትሁቴ አንቺንም አላስጨንቅሽም፣ እባክሽን ታገሺ፣ ሳምንት ስጭኝ፣ 15 ቀን ስጭኝ ሲላት ሲያስጠብቃት ኑሮ ነገር ግን ዛሬ ላይ ትሁትን እንዲሁም ሁላቸውም ተዘጋጅተው ስለነበረ ዳኒና ቲና ተጣልተው እንግዲህ ያጣላቸው ካሌብ ነበረ። ካሌብ በመጀመሪያ ብቻውን ዳኒን አግኝቶት ውጭ ላይ አትገባም እንዴ ወደ ቤት ሲለው ቆይ እገባለሁ ቀደም በል አንተ ብሎት ነበረ። ነገር ግን ካሌብ ወደ ቤት ከመጣ በኋላ ለቲና እኔ ምልሽ ወንድምሽን የሆነሽ ቆንጆ የልጅ ጋር አየሁት ብሎ ሲላት ቲና በጣም ስትናደድና ስትበሳጭ ቆይ ወንድምሽ ነው ወይስ ፍቅረኛሽ እያላት እንኳን እንዴ ወንድሜ ነው፣ ምንም ገንዘብ የለውም እኮ እንዴት በዚህ ሰዓት እሱ ፍቅረኛ ያፈቅራል? ብታረግዝበትስ ምናምን እያለች ከካሌብ ፊት ስታስመስል ነበር። ነገር ግን ካሌብም ሁሉን ነገር ስለሚያውቅ እሷ ፊት እንደማያውቅ ሆኖ ልክ እሷ ተበሳጭታ ከመቀመጫዋ ተንስታ ስትሄድ አባቱ ጋር በጣም ሲሳሳቅ ነበረ። በባለፈው እንግዲህ ዳኒ እና ቶሎ አባዬን አግዘኝ እባክህን እውጭ ላይ ተቀምጧልና እገዘኝ ብሎ ሲለው ነበረ ያለቀው። ያው ዳኒ እሺ ብሎ አያይዞት ልገባለሁ ብሎ አባቱ ደረጃ ላይ እሳቸውም ልክ በሩን ከፍተው ሲወጡ ተጠራጥረው ብልጽ ስለሆኑ በሩን ከፍተው እስከሚወጡ ድረስ ደረጃ ላይ ተቀምጠው ስለነበረ ዳኒና ካሌብ አባቱን እንደምንም ብለው ተሸክመው ገብተው ትሁትንም እንግዲህ የዝግጅቱ ቀን እየደረሰ ነው የኔ ፍቅር ተዘጋጂ እያላት እያለ ቲናም ቆይን የምልህ ይህ ዝግጅቱ አስፈላጊ ነው እንዴ? ያን ያክል ነው እንዴ? ደግሞ አስፈላጊም ከሆነ አባትህ እኮ ምንም አይሰራ ለሳቸው ልብስ መግዛቱ ምናምን እንዴት እንደዚህ ትይኛለሽ? አባቴ እኔ አያሳፍረኝም አንቺ ታፍሪበታለሽ እንዴ ምናምን ብሎ ሲላት እኔ እኮ እንደዛ ማለት አይደለም እሳቸው ስለሚያማቸውና ስለሚደክማቸው የተደበላለቀ ሰው ውስጥ ሲገቡ የባሰ ያማቸዋል ብዬ አስቤና ተጨንቄ ነው ብሎ ሲል በጣም ነው ያዘንኩብሽ ብሎ እንግዲህ ካሌብ ጥሏት ወጥቶ ነበረ። ያው ጥሏት ከወጣ በኋላ እቤት ተመልሶ ሲመጣ ዛሬ ደስ ብሎኛል፣ ደስ የሚል ነገር አለ ብሎ ሲላት ምን ተገኘ? እሱም አባዬ ዶክተሩን አግኝቼው ስለነበረ ደስ የሚል ዜና ነግሮኛል። አባዬ የመጨረሻ ውጤቱ ላይ ደርሷል። አሁን ላይ ትንሽ ነው የቀረው፣ ሁሉ ነገር አንደበቱም ይፈታል፣ ማውራትም ይችላል፣ ቆሞ መሄድም ይችላል ተባልኩኝ፣ በጣም ደስ ብሎኛል ብሎ ሲላት እሷ ቀር ሲላት ስለነበረ ምን ነው ደስ አላለሽም እንዴ ሲላት አይ በባለፈው ያኔ ነገርከኝ ስለነበረ በጣም አዝኜ የነበረ ደስ ይላል በማለት ጥላ ዘላ ስትገባ እንግዲህ ትሁትና ካሌብ ሲሳሳቁ ነበረ። ነገሩን ስለሚያውቁ እሷ ይሄ ነገር ለእሷ ከባድ መርዶ እንደሆነ ስለሚያውቁ በሳቅ ነበር የተሞሉት። እንግዲህ ካሌብ እቤት ተወጣላት በኋላ ዳኒን እንደምንም ብላ ጠርታው እቤት ሲመጣ ከፍ ዝቅ አድርጋ ስትሰድበውና ሲሰዳደቡ ሲጣሉ ነበረ። ዳኒም ነገሩ ስላልገባው ምንድን ነው አስረጅኝ እባክሽን ነገሩ ምንድን ነው ቢላትም እሷ በጣም ተናዳና ተበሳጭታ ስለነበረ እላፊ እላፊ ቃል ሲነጋገሩ እንዳውም ካልሽማ ከሃዲዋ አንቺ ነሽ ልገልኝ እንደነበረ ረሳሽው እንዲ እያላት ተቆጥቶ ከቤት ዘሎ ሲወጣ የካሌብ አባትና ትሁት በጣም ተበሳጭታለች። እባክሽን ትሁት አንቺም አታበሳጫት፣ ምክንያቱም የሆነ ነገር እርምጃ እንዳትወስድብሽ ብሎ ሲላት እሺ አባዬ አብሽር አታስብ ስትለው የመጨረሻ ስለተናደደች እና ስለተበሳጨች ከዚህ በኋላ ሌላ ነገር እንዳትጨምሪባት ትሁትን እያላት እሺ እባክሽን ዛሬ ትሁት ደስ ብሎኛልና ልብስ አውጭልኝ ወጣ ማለት እፈልጋለሁ፣ ዛሬ አየር አልወሰድኩም ብሎ ሲላት እሷም ትሁትን በመደሰት እሺ አባዬ ብላ ልብስ አውጣታላቸው። ወደ ውጭ ወጥተው ፈታ እያሉበት በነበረበት ሰዓት እንግዲህ ዳኒም ተናዶና ተበሳጭቶ ከቤት ጥሎ ስለወጣ ቲና ደውላለት ውጭ ላይ ተገናኝተው ቆይ ምን ቀረሽ? ምን ልትሰሪ መጣሽ? ከቤትሽ ከፍ ዝቅ አድርገሽኝ ወጣሁልሽ አይደለ? የእሱ ወሬ ሰምተሽ ይሄ እንዴት እንደዚህ ታደርጊያለህ? ምናምን ስትለው ምን አደረግኩኝ? ያደረግኩትን ነገር ንገሪ ሲላት በእኔ ላይ እንትን ትላለህ፣ እኔ ለአንተ ብዬ ለፍቅራችን ብዬ ከማልወደው ሰው ጋር እየኖርኩኝ ይህን ሁሉ የማደርገው ለፍቅር ብዬ መስዋዕት እየከፈልኩኝ፣ ነገር ግን አንተ በእኔ ላይ ሌላ ሴት ደርበ እንደዚህ አደረግከኝ ምናምን ብላ ስትለው በጭራሽ ይሄ ነገር አላውቅም ከየት እንዳመጣሽው እያላት ትሁትም ከአሁን በፊት ስልክ ሲያወራ ከሴት ጋር ሰምቼዋለሁ ስላለቻት በጣም ተበሳጭታና ተናዳ ስለነበረ እሱም ምን ቀረሽ ከዚህ በላይ አትጨቅጭቂኝ ብሏት ጥሏት ሲሄድ እሷም እሺ ብላ አዋረድከኝ፣ ዝቅ አደረግከኝ ከሰው ፊት ለአንተ ብዬ ብዙ ነገር እያደረግኩ ባለበት ሰዓት እንዴት አንተ ይሄን ታደርጋለህ? አንተን እኮ እንደዚህ አልጠበቅኩም ነበር ብላ ጥላት ከሄደ በኋላ እሷም ወደ ቤት ተመልሳ ዳኒ መንገድ ላይ እየሄደ ባለበት ሰዓት የካሌብን አባት ሱቅ ላይ ተቀምጠው ሲያያቸው እሱም በጣም ተደናግጦ ስለነበረ እየዘለለ እየሮጠ ሲሄድ ወደ ቲና አባቱም እንግዲህ ካሌብ ላይ ደውሎለት ነገሩን ሁሉ ስለነገሩት ካሌብም እሱ ወዳለበት ሄዶ ምሆነህ ነው? ሰላም አትመስልም፣ እየሮጥክ ነው፣ ምሆነህ ነው ምናምን ብሎ ሲለው አሁን እባክህን ምንም አይደለ አይ ምናምን በቃ በጣም ተርበትብቶና ደንግጦ ስለነበረ ወደ ቲና ቀጥ ብሎ ይሄደ ባለበት ሰዓት እንግዲህ ቲና ጋር እሱ ሲደርስ በዛ መካከል ካሌብ አብሮ እንሂድ ብሎ ትንሽ አብሮት ከሄደ በኋላ ካሌብና አባቱ ተያይዘው ወደ ቤት እንደገቡ ዳኒም ለቲና ሁሉን ነገር ያየውን ቢነግራት ቲና ግን አይ በጭራሽ የሰጠሁት መድኃኒት አያንቀሳቅሰውም፣ ይገለዋል። አሁንም ቢሆን እንዳይነሳ እስከ መጨረሻው ድረስ እሱን እንዳይንቀሳቀስ ማድረግ እችላለሁ። አንተ እኮ ዝም ብለህ ነው የምትፈራው ምናምን ስትለው ዳኒ ግን በሚያያቸው ነገሮች ምክንያቱም ሁሌም በተመሳሳይ አንዳንድ ጊዜ አባቱን ቆሞ ስለሚያያቸው እየቃዠሁ ነው፣ ከኔ ነው ችግሩ ወላ ከማን ነው ምናምን እያለ በጣም ከራሱ ጋር ሙግት ውስጥ ነበር። ነገር ግን በስተመጨረሻ የካሌብ አባት ነገሩ ከበድ እያለ ሲመጣባቸው ሌላ ነገር እንዳይፈጠር በማለት ምክንያቱም ሱቅ ላይ ፊት ለፊት ስለተገናኙ ከዚህ በላይ ዝም ብዬ ብል ቲናን ትሁትን ቃል ገብቼላት ስለነበረ ቃሌ ማፍረስ አልፈልግም ብለው እንግዲህ ዝግጅቱ መዘጋጀት አለበት።
እናም እንግዲህ ትሁት ቲና ተጠየቀችሽ ለአባዬ ልብስ ሊያሰራለት ይዞት ሄዷል ባያት ሲላት እሺ ብላቸው ስለነበረ እሷም ከቤት ስትመለስ ስታጣቸው ቆይ የት ሄዶ ነው ካሌብና አባዬ ስትል አይ ለአባዬና ለሱ አንዳንድ ነገር ልብሶች እገዛለሁ ብሎ ወደ ውጭ ወጥተዋል ስትላት ቆይ ምን ሊያደርግለት ነው ለዚህ ለሰውዬ ምናምን ምናምን እያለች ስትበሳጭና ስትናደድ ነበረ። ነገር ግን ካሌብ አባቱን ወደ ቤት ይዞ ከገባ በኋላ እሳቸውም ተቀምጠው ስለነበረ ቲናም እንዲሁም ትሁትም ዳኒም ሁላቸውም ልብሳቸውን ለባብሰው በነበረበት ሰዓት ይህን ሰውዬ ማስወገድ አለብን እየተባባሉ ሲነጋገሩ፣ ነገር ግን ዳኒ ቆይ ይሄ ሰውዬ ምን ያዘብሽ? በገዛ ቤቱ ዘመዶቹ የእሱ ናቸው። አንቺ ምን ቤት ነሽ? በቃ አንቺ ግዴታ ነገር ካልፈለግሽ አይሆንልሽም ምናምን እያላ ሲናደድና ሲበሳጭ ስለነበረ አያይዘኸኝና ቶሎ ትገባለህ፣ እኔ ምልህን ብሰማ ምን አለበት ብላ ስትለው ከፍ ዝቅ እየተደራረጉ ሲጯጯሁ በጣም ነገሮች ሁሉ ዳኒ አሁን ላይ የእሱ እንደዚህ መሆን የሰውየው እንደዚህ መሆን ምንም አላስደስተው። ምክንያቱም እሱ አንድና አንድ ገንዘብ ፍለጋ እንጂ የገባው የሰው ላይ ጉዳት እንዲደርስ አልፈለገም። ምክንያቱም ይሄ ሰውዬ አንደኛ በቤቱ በገዛ ቤቱ በገዛ ንብረቱ ነው እንደዚህ እየሆነ ያለው እና እቤት መምጣቱ ሳያንሳቸው ሌላ ተጨማሪ ወንጀል መስራቱ በጣም ነው የከበደው። ያው ይሄንን ማድረግ አልነበረበትም ከመጀመሪያው ጀምሮ ያውቃል።
እዚህ ቤት በአለመግባቱ ነበረበት። ስለገባ በአንዳንድ ነገር እንደምን ብላ እያሳመነችው እና እያስደረገችው ስለሆነ እሱ ራሱ ከወንጀሉ የጸዳ አይደለም፣ እሱም ወንጀለኛ ነው። እንግዲህ ቲና ልብሷን ለባብሳ ትሁት ጋር kitchen ገብታ እኔ ምልሽ ሁሉም ነገር አለቀ እንዴ? መቼ ነው የሚመጡት እንግዶቹ ምናምን ስትላት እንግዲህ 8 ሰዓት እንደዛ ይመጣሉ እየተባባሉ በነበረበት ሰዓት ሁሉንም ነገር ወደዛ እናውጣው ስትላት አይ ወደ ውጭ ምግብ አይወጣም ሁላቸውም እየመጡ ከዚህ ነው የሚያነሱት ስትላት እሺ እንግዳማ እንደዛ ከሆነ ብላ ወደ ውጭ ወጥታ ዳኒም አልመጣም ስለነበረ ካሊብ ደውሎለት መጥቶ ሁላቸውም ልብሳቸውን ለባብሰው ዘንጠው እንግዶችን እየጠበቁ በነበረበት ሰዓት ካሊብ አባቱን ሳያየው አባዬ የት ነው ምናምን ሲያቸው አይ ትንሽ አመም አድርጎ ስለነበረ ወደ ክላሱ አስገብቻቸው አረፍ ብለዋል፣ በኋላ ይመጣል ምናምን ስትለው ካሌብም እሺ፣ ምክንያቱም ሁሉን ነገር ስለሚያውቅ ካሌብ ሳይደናገጥ እሺ ብሎ ሳቅ ብሎ መጠጣቸውን አምጥተው cheers እየተባባሉ እየተገጫጩ በሚጠጡበት ሰዓት እንግዲህ የካሌብ አባት ነገሩ ይበቃል፣ እዚህ ጋር መቆም አለበት ብለው ልብሳቸውን ለባብሰው ዘንጠው ከመኝታ class በሩን ከፈታ አድርጎ ልክ ስታይ ቲና በጣም ደንግጣ ከተቀመጠችበት እንዴት ብርጭቆ ለቃ እንደተነሳች ዳኒ ራሱ የያዘውን ብርጭቆ ለቆ ቲና እና ዳኒ ስራቸውን ስለሚያውቁ በአባትየው መነሳት ሲፋጠጡ ሲተያዩ እስበሳቸው የካሌብ አባትም ለባብሰው ልብሳቸውን ዘንጠው ሲወጡ ትሁት በሳቅና በደስታ ፈገግ ብላ ስትቀበላቸው እንዲሁም ካሌብ በሳቅ የአባቱን መቆም፣ የአባቱን መራመድ፣ የአባቱ አንደበት መፈታት አስደስቶት ይህንን ሁሉ ነገር እንደሚያውቅ አባትየውም ልጅየውም እንዲሁም ቲና ትሁት የማታውቅ ይመስላት ብዙ ነገሮችን እሷ ግን አውቃ እንዳላወቀች፣ ሰምታ እንዳልሰማች፣ አይታ እንዳላየች ስታልፋቸው ብትኖርም ነገር ግን የአባትየው መነሳት ትልቅ መርዶ ነው የሆነባቸው ለዳኒም ሆነ ለቲና። ቲና እንግዲህ ብዙ ነገሮችን አስባ የሚወዳትን የሚያፈቅራትን ሚስቴ የወደፊት ትዳሬ ብሎ አምኗት እቤቷ ባስገባው ሀብት እሷ ለሀብት ብላ እንግዲህ የካሌብ የሚወዳትን የባሏን አባት ብዙ ነገር ስታደርግ ኑራ ዛሬ ላይ በቁማ ውርደቷን ስትከናነብ ማየት በጣም ያሳዝናል። በነገራችን ላይ ምንም ነገር ሳናጣ ሳይጎልብን ቲና ትሁትን ትዳሩ 2 ወር አይቆይም ታያለሽ እያለች ስትፎክርባት ነበር። ነገር ግን 2 ወርም ሳትቆይ በሰዎች መካከል ተዋርዳ ቅሌቷን ይዛ ምንም ሳያገኙ ሁለታቸውም ተዋርደው ካሌብም አንጀቱ እርሶ በሳቅና በግርምት ሲያያቸው ነበረ። እንግዲህ ለዛሬ ይህን ይመስል ነበረ። በሌላ ቪዲዮ ተመልሰን እስከምንመጣ በያላችሁበት ሰላማችሁ ይብዛ። ቲና እርጉዝ ናት ወይስ አይደለችም? ይሄ ነገር ያስወርዳታል አያስወርዳትም? ምክንያቱም እርጉዝ ከሆነች መቼም በእርግጠኝነት ይወርዳል። በዚህ ድንጋጤ ካሌብስ ምን ይፈጥራል? ይሄ ነገር በጣም የሚያበሳጭ ነገር ነው። እንዲሁም ደግሞ ለዳኒ እኔ ሚስቴ ከወሰለተች ያስወሰለታትንም እሷንም ሁለታቸውንም አልለቃቸውም ሲል ስለነበረ ካሌብ ምን አይነት እርምጃ እንደሚወስድ እንግዲህ ቀጣይ part ሁሉንም አብረን የምናይ ይሆናል። በያላችሁበት ሰላማችሁ ይብዛ፣ ሀገራችንን ሰላም ያድርግልን፣ ወጥቶ ከመቅረት ፈጣሪ ይጠብቀን እያልኩኝ ለዛሬ የነበረን ይሄን ይመስል ነበር። በሌላ ቪዲዮ ሰላም ያገናኘን።